የተሳደበ፣ አጫሉ መሞት አለበት ብሎ የተናገረን ዮናስ ሙሉነህ ማኛን ዛሬ የኦሮሞ ልጆች ቁጭ ብለው ከሱ ጋር ሲሞዳሞዱ፣ ሲስቁ፣ ሲጫወቱ ለእኔ ምን ነው ታውቃላችሁ? ውሸታም ናችሁ፣ ውሸታም ናችሁ እናንተ። አጫሉን መነገጃ ነው ያደረጋችሁት። እንደነ ተስፋ ያላችሁት መነገጃ ገንዘብ ልትሰሩበት ነው። በሞተ ሰው ላይ ገንዘብ ለመስራት የምትጠቀሙት ነው። መብት ደግሞ አለኝ። ኢትዮጵያዊ ነው። ስለ ኢትዮጵያዊ ማውራት መብቴ ነው። You understand? You guys አጫሉን እንወዳለን እያላችሁ፣ አጫሉ ሁንዴሳ እኔ እኮ ሞትለታለሁ እያላችሁ ከዚህ ሰውዬ ጋር የምትሞዳመዱ የአጫሉ ገዳዮች እናንተ ናችሁ። ቪዲዮ አለ እንዳለቀው አንድ በአንድ የዚህ ልጅ ጉድ ዝርግፍ ባረገው ለዚህ ሚዲያ ስለማይመጥን ነው እንጂ፣ ለኢዮዳብ ረዳ ሾው ሚዲያ አይመጥንም ብዬ ነው እንጂ የእሱ ብልግና ሁላችሁም ታውቁታላችሁ። ዛሬ ግን በቃ short memory ያለው ማን ነው? Short memory ያላችሁ ከሆናችሁ ታዲያ ለምንድን ነው የምትጣሉት? ለምንድን ነው እንደዚህ ብሔርተኛ የምትሆኑት? ለምንድን ነው? ለሀቅ መስሎ ነበር፣ ለእውነት መስሎ ነበር። አይደለም፣ አይደለም። አንድ ነገር የተማርኩት በ social media፣ አብዛኛው የ social media activist ነኝ የሚለው TikToker or YouTuber or Facebooker ገንዘብ ወዳጅ፣ አጭበርባሪ፣ ሸለመጥማጥ ናቸው። ተከታዮች አይደለም። አብዛኛው ተከታዩ ዝም ብሎ ይመጣል፣ ያዳምጣል፣ ይሄዳል። እናንተ ምንም ችግር የለም። እናንተ ታዳምጣላችሁ፣ መብታችሁ ነው። ግን እኔ አሁን እንትን አዳማጭ አይደለሁም። Content creator ነኝ። I'm creating content። ወጥቼ በአደባባይ ራሴን አውጥቼ እስከነ ቤተሰብ እስከምሰደብ ድረስ የደረስኩት የእኔ ክፍያ በአደባባይ ወንጌል በመስበኬ፣ ተፋቀሩ በማለቴ፣ ለብሔር ብሔረሰቦቼ መቆሜ ክፍያዬ ከብሔር ብሔረሰቦች ስድብ ነው ያገኘሁት። ምንም ችግር የለም። አሁንም ስደቡኝ፣ ይቀጥላለሁ። እኔ በአደባባይ ወጥቼ ገንዘብ ለመስራት አይደለም፣ follow ለማግኘት አይደለም። ለራሴ ሕሊና ነው የምቆመው። ለራሴ ሕሊና ደግሞ ማንም አያቆመኝም። በገንዘብ አልገዛም። You can't buy me። በ gift በአንበሳ አትገዛኝም። አንበሳ አትለቅብኝም። እኔ አንድ አንበሳ አይደለም፣ ለምን the whole zoo አምጥተህ አትለቀውም? እዮዳብን ከሀሳቡ አትገዛውም። በሀሳብና በፍቅር ብቻ ነው የምገዛው እኔ። Shame on you የኦሮሞ አክቲቪስቶች ተወላጆች ከዮናስ ሙሉነህ ማኛና ከነሱ ከመሳሰሉ ሰዎች ጋር እዚ ላይ ዛሬ የተጋሩ ከአብይ አህመድ ጋር ቁጭ ብሎ ሲሞዳሞዱ ማየት እኮ ነው። አይደለም እንዴ? ለምን እንግዲህ ታውቃላችሁ፣ ተጋሩ የደረሰባችሁን ታውቃላችሁ። እኔ ከእናንተ ጋር ቆሜያለሁ፣ ከኦሮሞ ጋር ቆሜያለሁ፣ ከአማራ ጋር ቆሜያለሁ፣ ከትግሬ ጋር ቆሜያለሁ፣ ከሁሉም ጋር ቆማለሁ። ተጋሩ ግን ያ ሁሉ ነገር ተደርጎባት ከደፋሪዋ፣ ከደፈራት፣ እናቷን ከገደላት፣ አባቷን ከገደላት፣ እናቷን ካንቋሻት ሰው ጋር ቁጭ ብላ መሳሳቅ ማለት እኮ ነው። ዛሬ ያደርጉታል። ግቡና ተመልከቱ። ገብታችሁ ብትመለከቱ ማለት ነው ዮናስ ሙሉነህ፣ ዮናስ ማኛ ብዙ ተከታይ ስላለው፣ አፈኛ ስለሆነ፣ ተሳዳቢ ስለሆነ ሰው ይፈራል። ለምን ነው የምትፈሩት? ለምን ነው ለስማችሁ እንደዚህ የምትጨነቁት? ስድብ እኮ ታውቃላችሁ፣ ስድብ ምንም አይነካም። ለእውነት ቁሙ፣ ለሀቅ ቁሙ፣ ለሀቅ ቁሙ። እኔ ለሀቅ ስለምቆም የሚወደኝ አለ፣ የሚጠላኝ አለ። ምንም እሰየው እንዴ፣ ነገርኳችሁ እኮ። አሁን እዮዳብን እናቀዘቅዘዋለን ብለው ከላይ እስከታች ተሳዳቢዎች ተደራጅተው ማለት ነው፣ ባለ ሀብታሞችን፣ ገንዘብ ያላቸዎችን ሰው ይዘው ማለት ነው ብዙ ነገር እያደረጉ ነው። ብዙ ነገር ብቻዬን ያለሁት ይኸው ከባለቤቴ ጋር፣ me and my family ከጌታ ጋር ቆመናል። ከጌታ ጋር ቆመናል። ተከታዮችም አላችሁ እኔን የምታዳምጡ የምትሰሙ፣ እናንተም ደግሞ ቁጭ ብላችሁ እዚህ ቪዲዮን share በማድረግ፣ encourage በማድረግ፣ አይዞ በማለት ከኔ ጋር ናችሁ። ከዛ ምን ትፈልጋለህ? ነግራችኋለሁ። በዚህ ምድር ላይ እኔ እንደ ቢል ጌትስ ከምኖር ማለት ነው እንደ ማርቲን ሉተር ኪንግ ብሞት ይሻለኛል። እንደ ቢል ጌትስ ሀብታም ሁኜ ከምቀበር እንደ ማርቲን ሉተር ኪንግ ልሙት። እንደ ማርቲን ሉተር ኪንግ ለሰው፣ ለእውነት፣ ለሀቅ ቁሜ ብሞት ይሻለኛል። በዚህ ምድር ላይ 100 ዓመት እንደ ዮኒ ማኛ ከምኖር አንድ ቀን እንደ ዮዳብ ረዳ ብኖር ደስ ይለኛል። አንድ ቀን 1000 ዓመት እንደ ዮናስ ማኛ፣ እንደ ዮኒ ማኛ፣ እንደ ጂጂ ኪያ፣ እንደ ቤታ፣ እንደ ሄለን፣ እንደ ጉዱ ካሳ ምናምን የምትሏቸው ብዙ ናቸው። እንደ ጃ፣ እንደ ጆከር፣ እንደ ምናምን እንደምትሏቸው ቁጭ ብለው እዚህ ጋር ሌት ተቀን የሰውን ስም ሲሰድቡ፣ እናት አያውቁ፣ አባት አያውቁ፣ እህት አያውቁ፣ ሃይማኖት አለን ብለው ቁጭ ብለው ማለት ነው። መጀመሪያ ከዮኒ ማኛ የበለጠ ተሳዳቢ የለም። ዮኒ ማኛ ያልሰደበው ሰው አለ? ያላንቋሸሸው ብሔር አለ? ያላንቋሸሸው ሃይማኖት አለ? የኔ ኃጢአት ምንድን ነው? የኔ ኃጢአት ወንጌል ስለሰበኩ፣ የእግዚአብሔርን ቃል ከፍቼ አንብቤ ስለተናገርኩ ምን ችግር አለው? እኔ ነው። የኔ ሀሳብ ሰውን አይጎዳ። ፍለጡ ቁረጡ አይደል። እዚህ ነኝ እዛ ነኝ አይደል። ለሁላችሁ ቁሜያለሁ። ከኦሮሞች ጋር ቁሜያለሁ። ግን በገዛ ኦሮሞ ልጆች ነው ዛሬ የምሰደበው። የኦሮሞ ነኝ የሚሉ ለእነሱ እየተዋጋሁላቸው። ለምን ጡት ነካሽ ምን ማለት እንደሆነ ታውቃላችሁ? By the way ጡት ነካሽ ማለት ቁመህለት ተዋግተህለት አንተን የሚጎዳ ማለት ነው። አንዳንድ ኦሮሞ ነን የሚሉ ኦሮሞ አይደላችሁም እናንተ፣ ውሸት ነው። በእናንተ ልክስክስ፣ በእናንተ የተሸጣችሁ ኦሮሞች፣ የተሸጣችሁ ትግሬዎች፣ የተሸጣችሁ አማራዎች፣ በእናንተ እኔ ብሔርን አልናገርም፣ አልናገርም። ብሔር ቅዱስ ነው። ብሔር የተከበረ ነው። ህዝብ የተከበረ ነው። ህዝብ የተከበረ ነው። ህዝብን አልናገርም። ህዝብን እንድናገርና ከህዝብ ጋር እንድጣላ ነው የምትፈልጉት። ስምህን እየጠራው ነው የምናገር። እናንተ ባለጌዎች ስም አትጥራ፣ ስም እጠራለሁ። ዮኒ ማኛ፣ I guarantee you፣ ፊትህን ተመልከተው፣ ፊትህን ተመልከተው። አባዬ አባብጠሃል። በመድኃኒት ነው የምትኖረው፣ በመድኃኒት ነው የምተኛው። አቅቶሃል። ይኸውልህ በውስጥ ያለው ኃጢአት ብዛት ቀንም ሙሉ ሲያቃዥ ይውላል፣ ሌሊቱንም ሲያቃዥ ይውላል። ዛሬ በየቦታው ምን እንደሚያደርግ ታውቃላችሁ? ዮኒ ማኛ ማለት ነው። እኔ ቪዲዮ ከሰራሁባቸው እነሱ ጋር ሄዶ ይሞዳሞድላቸዋል፣ ይሞዳሞድላቸዋል። ምክንያቱም አሁን እዛ ጋር ሄዶ መሰብሰብ ነው። ብቻውን ብቻውን አንድ ላንድ ደግሞ እኮ አሸነፍኩ፣ ዘረርኩ እንጂ በአደባባይ ሳልሳደብ አጋለጥኩ፣ አስለቀስኩ። 100 ቪዲዮ ነው ያሰራው። ደረደርከው። አንድ ወር በሙሉ ከእኔ ውጭ ማውራት አትችልም። በሄድክበት በጭንቅላት ላይ በነፃ ነው እየኖርክ ያለሁት፣ በነፃ ሳልሰድብ፣ አንድ ቀን ብልግና ስድብ ሳልሰድብ በጭንቅላት በነፃ ነው እየኖርክ ያለሁት። በተሳዳቢዎች አፍ ነው ያለሁት እኔ ዛሬ። በስንቱ ቲክቶክ፣ በስንቱ ዩቱብ ጡረተኛ የነበረ፣ ፌስቡክ አርበኛ የነበረ ዘመናዊ የቲክቶክ ለማኝ ሁሉ አፍ ነው ያለሁት እኔ። እዚህ ጋር የምታዩ ሰዎች በየትኛውም ቦታ ስትገቡ ላለፈው አንድ ወር እንደ እኔ ቲክቶክን ያንጫጫው የለም ሳልሳደብ። Go go ዮዳ፣ go go ዮዳ አንጫጫቸው ብዬ that's it። ስድብ የለውም። አንዴ ኦሮሞ፣ አንዴ አማራ፣ አንዴ አገው እያረገው የጨለለ ኧረ ማን ነው ያልኩኝ። That's it, dead, bury, bury። አይቻችኋለሁ፣ ሰምቻችኋለሁ። አንዳንዶቻችሁ ደግሞ በጣም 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 እውነቴን ነው የምላችሁ በጣም በጣም ለተናገራችሁት ሁሉ፣ ለተሳደባችሁት ሁሉ I guarantee you ዘሩ ወደ ቤታችሁ ይመጣል። የዘራኸውን ሁሉ ታጭዳለህ። በሀሳብ አንድ ሰው አያሸንፈኝም። እኔ እዚህ ቲክቶክ ላይ ያላችሁ እስከ ዛሬ የምትሳደቡት የምትናገሩት ተደምራችሁ ተጨምቃችሁ ብትመጡ እቦንሳችኋለሁ። ታውቁታላችሁ፣ ታውቁታላችሁ። የሉም እያልኩኝ አይደለም። ኢትዮጵያ ውስጥ በኢትዮጵያ ምድር የሉም እያልኩኝ አይደለም። እየተናገርኩ ያለሁት በቲክቶክ ላይ ከዮናስ ማኛ ጋር የምትሰባሰቡት ቅራቅንቦዎች ማለት ነው። ተደምራችሁ አይደለም ተባዝታችሁ መጣችሁ ቁጭ ብላችሁ ተጨምቃችሁ አንድ ሀሳብ ማውጣት አትችሉም። አስመሳይ ናችሁ። ወንድ አይደላችሁም። ወንድ እኮ በጓዳ ስንቶቻችሁ ነው የምታሙኝ በጓዳ? እኔ እኮ ዝም ብዬ አንዳንድ ጊዜ ገብቼ ብዙ account ነው ያለኝ፣ ገብቼ record አደርጋለሁ፣ አያቸዋለሁ፣ እሰማቸዋለሁ። እኔ ጋር ይመጡና ይሞዳሞዳሉ። እኔ ጋር መጥተው እዮዳብ አንተ እኮ በቃ እንደ እውቀት ያለ ልጅ እኮ ነህ ምናምን። እዛ ጋር ሄደው ደግሞ ዝርግፍ። በኢየሱስ ስም ዘመነ ምንድን ነው ያለ ነው? ወንዱ ሁሉ በቃ ልፍስፍስ ሆኗል። እኔ ወንድ ልጅ እንደዚህ በአደባባይ ወጥቶ ማለት ነው። እኔ directly ነው የምናገረው። ያልነካኝን ሰው፣ ያልሰደበኝን፣ ያላዋረደኝ ሰው አልናገርም። ስናገርም አላዋርድህም። በተናገርከው ነገር እነግርሃለሁ። በጣም ትገርማላችሁ። በየጊዜው በተለይ ገንዘብ አለን የምትሉ የፈለገ ነገር ብታደርጉ ደስተኛ አይደላችሁም። እግዚአብሔር ይመስገን፣ እኔ እግዚአብሔር ባርኮኛል፣ ልጆች ሰጥቶኛል፣ ትዳር ሰጥቶኛል። 16 ዓመት በትዳር ላይ ምን የመሰለ የሚያስቀና ትዳር ነው የሰጠኝ፣ እግዚአብሔር ይመስገን። ከጎኔ የማጠፋ ሚስት። ስንቶቻችሁ ናችሁ ሚስቶቻችሁን ደብቃችሁ? በሚስቶቻችሁ ስለምትፈሩ እኮ ነው፣ ስለምታፍሩ እኮ ነው። ስለምታፍሩ ወይ እያማገጣችሁ ነው ወይም ደግሞ ትፈራላችሁ። Confident የላችሁም። እኔ በሚስቴ በጣም confident አለኝ፣ confident አለኝ። በጣም ነው የምልህ። ከጎኔ ነው ያለችው 100%። ወንድ ከሆንክ ዮኒ ማኛ ሚስትን ያዝና ቁጭ ብለህ አውራ እስኪ እንይ። ቁጭ በልና እስኪ አውራ። አትችልማ። በመጀመሪያ ማለት ነው ዶሮ ወጥ ሰርታ ማምጣት አለባት። በመጀመሪያ አትችልም። ይቅርታ አድርግልኝ። I'm serious, man። አንተ በጣም እንትን ይመስልሃል የሆነ somehow ኢትዮጵያዊ ነኝ። ከኔ የበለጠ ኢትዮጵያዊ የለም። ሚስቴ ኢትዮጵያዊ፣ እኔ ኢትዮጵያዊ፣ በብሔር በሁሉም ብሔር አማራ፣ ኦሮሞ፣ ትግሬ፣ ቤተ እስራኤል ያለብን ቤተሰቦች ነን እኛ። ሁሉም ቅልቅል ምርጥ ኢትዮጵያዊ ነን። እግዚአብሔር ሲፈጥረኝ ለዚህ እንደፈጠረኝ እወቅ። ወደፊት ኢትዮጵያን ማስተዳድራት እኔ ነኝ። ወደድክም ጠላህም አስተዳድራታለሁ ወይ የኔ ሀሳብ ይገዛታል። I guarantee you ነው የምልህ። ወይ እኔ ራሴ ገብቼ አስተዳድራታለሁ ወይም ደግሞ የኔ ሀሳብ ኢትዮጵያን ይገዛታል። ቃል ለምድር ለሰማይ ተመልከቱ። ዲሞክራሲያዊ ብሔር ብሔረሰብ የሚከበርበት፣ ለእውነት የሚቆሙ፣ ለህሊና የሚቆሙ፣ በፍቅር፣ በአንድነት፣ በእኩልነት፣ በአብሮነት፣ ይህ በቀጥተኝነት፣ በአመቻመች አይደለም፣ ውዳሴ ከንቱ አይደለም፣ ከአንገት በላይ አይደለም። በትክክለኛ ለእውነት የቆሙ ትውልዶችን ነው የማስነሳው። አንተ ዝም ብለህ ያስነሳቸው ትውልዶች የማይረቡ ናቸው። አንተ ተሳዳቢዎችን ሰብስብ፣ ኮልኮሌዎችን ሰብስብ፣ አንተ ሰብስብ፣ አንተ ለመጠቀም ነው። ይኸው እዚህ ጋር ያሉ ተመልካቾች 400፣ 500፣ 350 ሰው አለ እዚህ ጋር። በመጀመሪያ ማለት ነው እኔ ዛሬ live ለመግባት እንኳ ሀሳብ አልነበረኝም። ሳምንቱ ሙሉ እረፍት ልወስድ አስቤ ነበር። ግን ውሸት እያወሩ ማለት ነው፣ ኦ ቪዲዮ ተዘግቶበት ነው ምናምን ምናምን። አልተዘጋብኝም፣ አልተዘጋብኝም፣ ውሸት ነው። እግዚአብሔር ይመስገን። አሁንም ለማዘጋት ብዙ ነገር እየሞከሩ ነው። በጣም የማይሞክሩ ነገር የለም። እግዚአብሔር ከኔ ጋር ነው። ጌታ ከኔ ጋር ነው። ለእውነት ስትቆሙ by the way ማለት ነው ሰው ሁሉ ይነሳባችኋል። ሰው ሁሉ ከተነሳባችሁ እያደረጋችሁት ያለው እውነት ነው። አንዳንዱ አይገባውም፣ አይገባውም። እኔ ለእውነት ስለቆምኩ ነው የምትነሱብኝ። አንድ ጥፋት የለብኝም። ስለማስተምረው ትምህርት ጥፋት የለብኝም። የምናገረውን በአደባባይ የምናገር ሰው ነኝ። በድብቅ አይደለም። እሺ፣ ወይም ደግሞ ትናንትና የተናገርኩትን ዛሬ የምገለብጥ ልጅ አይደለሁም። ስቀልድ የምቀልደው ቀልድ ቅዱስ ቀልድ ነው። በጣም ህዝብን የሚያዝናና የሚያጫውት ነው። ለባለጌዎች አይመቻቸውም። Of course ብልግና የሚወድ፣ መሰዳደብ የለመደ፣ ሀሜት የለመደ አይመቸውም። ወገኖቼ tap tap እያደረጋችሁ፣ ዛሬ የመግባት ፍላጎትም አልነበረኝም። Tap tap እያደረጋችሁ 2 ቀን አልገባውም። I know ብዙዎች ሰዎች በአሁኑ ሰዓት ይገባል ብለው እየጠበቁኝ አይደለም፣ ግን እያሙኝ ነው ያሉት። ማማት ለእኔ ምንም አይደለም፣ እንድታውቁት ነው። እዚህ ውስጥ ያላችሁ ሰዎች ራሳችሁ ማለት ነው ይሄን እንደ መልካም ነገር ካያችሁት ውዳቂ ነው፣ የወደቃችሁ ናችሁ። ምክንያቱም የፈለገ ነገር ቢሆን ሰው ልጅን እንደዚህ በአደባባይ በሀሳቡ ማማት እርክስነት ነው። የትኛውም እምነት አያስተምርም። I don't think ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ትምህርት ታስተምራለች ብዬ አላስብም። I don't think የኦርቶዶክስ ቄሶች አዛውንቶች ከነ ምረታብና ከነ ማነው ስሙ ከነ ዳክተር ዘበነ ውጭ ማለት ነው። መቼም ዳክተር ዘበነና ምረታብ ብቻ አይደሉም የኦርቶዶክስ ተዋሕዶ አስተማሪዎች፣ ብዙ አሉ ብዬ አስባለሁ። ስለዚህ እንደዚህ አይነት አመለካከት ያላቸው ሰዎች ብዙ ናቸው። ነገር ግን የኦርቶዶክስ ተዋሕዶ እምነት ስድብን ታስተምራለች ብዬ አላስብም። ወንጌለ ስድብ እንዳላት አላውቅም። ሚስጥረ ስድብ እንዳላት አላውቅም። ምናልባት ከደፍተራነት የሚመጣ ከሆነ ንገሩኝ። ደፍተሮች የሚደግሙት ስድብ ከሆነ ንገሩኝ። በህይወቴ ሰምቼው የማላውቀው ስድብ፣ ሴት የለ ወንድ የለ፣ ትልቅ የለ ትንሽ የለ፣ በጣም የሚዘገንን ስድብ። አንዳንዶቻችሁ ክርስቲያን ነን ብላችሁ እንደ አቤል ላምፓዲና የምትባለው ልጅ ቁጭ ብለህ በማይረቡ በጫታም ልጆች ስታሰድበ ይውልሃል። I hope ቆንጆ ውሃ ጠጣሃል፣ ጠቅሞሃል። ዛሬ ያደረግከው ነገር ክርስትናህን በደንብ አድርጎ አሳይቶሃል። ዮናስ ማኛ ደግሞ ታውቁታለች፣ ስራው ነው እሱ ስራው ነው። ገባችሁ? እኔ ሰርቼ ነው የምኖረው። አይ እዚህ ጋር መጣ gift የሰጠኸኝ የለህም፣ አንበሳ የለቀክብኝ የለህም፣ subscribe አደረግከው የለም። Subscribe አድርጉ ብያችሁ አውቃለሁ? አላውቅም። ደግሞ አታደርጉም። እኔን የምትከተሉኝ ሰዎች you guys know for sure እንደምታውቁ እርግጠኛ ነኝ። ሀብቴን እኔ ደብቄ አይደለም የመጣሁት። እነሱ ያላቸውን ደብቀው ድሃ መስለው ይመጡና ከእናንተ ይቀፈድዷቸዋል። ድሃ መስለው መጥተው ይቀፈድዷቸዋል። እኔ ግን ከእናንተ ምንም ነገር ጠይቄ አላውቅም፣ ጠይቄ አላውቅም። እውነቴን ነው የምላችሁ። አብዛኞቻችሁ like መልካም አመለካከት ያላችሁ እየመሰላችሁ ከእነዚህ ግለሰቦች ጋር ስትውሉ የእናንተ ራሳችሁ ዝቅጠት ነው የሚያሳየው። የደበቃችሁት ነገር አለ ማለት ነው። ይህ ውዳሴ ከንቱ ይባላል። ከአንገት በላይ ነው እግዚአብሔር እናመልካለን የምትሉት፣ እናምናለን የምትሉት። ከተሳዳቢ፣ ከሀሜተኛ፣ ብሔርና ጎሳን ከሚያባላ ከእነዚህ አይነት ሰዎች ጋር በምትቆሙ ወይም ደግሞ ጓደኝነት ስትፈጥሩ ያነ የሚያሳየው የእናንተን character ነው። Understand? Ethiopians, you lack character። ትልቅ character ችግር አለ። Character ማለት እኔ እውነቴን ነው የምላችሁ፣ እኔ ወንጌል ልሰብክ ካልሆነ፣ የሆነ ነገር ላስተምር ካልሆነ ሰዎች page ከሚሳደቡ page ኦች ገብቼ አልቀመጥም። እኔ page እየመጡ አንዳንድ የሚሳደቡ ሰዎች አሉ። አስወጣቸዋለሁ፣ ወዲያው እነግራቸዋለሁ። እኔ ስድብን አልወድም። ሀሳብን በሀሳብ፣ አመለካከትን በአመለካከት፣ እውቀት ካላችሁ ግቡና ተወያዩ። አንዳንዶቻችሁ እውነቴን ነው ከልጅነት ጀምሮ የማውቃችሁ ሰዎች ማለት ነው ቪዲዮ ቀርጫለሁ ብልክላችሁ አለው shame ይይዛችኋል። Maybe የመድረክ ሙቀት ይሆናል። እኔ።
እንደ መጥፎ ሰው አድርጋችሁ paint እያደረጋችሁ እነ ዮናስ ማኛን እነ ዮኒ ማኛን የምታኮፍሱ ሰዎች አላችሁ። ይገርማል፣ ያስቃል፣ በጣም ይገርማል። ልንገራችሁ፣ ጂጂኪያ ባለጌ ናት፣ ታውቃላችሁ። ጂጂኪያ ተሳዳቢ ናት። አማራን፣ ኦሮሞን፣ ትግሬን ጥርግርግ አድርጋ የምትሳደብ ናት። ሚኒሶታ የሄደች ጊዜ ግን ኦሮሞ ስለሆነች ኦሮሞ ወንድሞቿ በደንብ አድርገው አደራጅ አጫውተዋት፣ አዛንተዋት ምናምን ነው። አንዳንዱ መልካም ነገር አደርጋለሁ፣ ድሃ እረዳለሁ የሚሉ ሁሉ አድርገዋል። ያ ምንድን ነው የሚያሳየው? ያን የሚያሳየው ለእኔ ምን እንደሆነ ታውቃላችሁ? ያን የሚያሳይ ዘረኝነት በውስጣችሁ ሞልቷል፣ ገብቷል። እኔ አላደርግም። እኔ የፈለገ እንደዚህ ተሳዳቢ ሰዎችን፣ ባለጌ ሰዎችን 5 ሳንቲም አውጥቼ